እንደምን ኖራችኋል? እንደምን ከርማችኋል? እንደምን አላችሁ? እንደምን አመሻችሁ? እንደምን አደራችሁ? እንደምን ዋላችሁ? ይህ የነጻነት ጨዋታ ነው በናሁ ቴሌቪዥን ከቤስት ዌስተርን ፕላስ ከቦሌ እምብርት ኤድናሞል ቁልቁል እንደወረዳችሁ ተራራ አለ። እሱን የቆምኩበት ሆቴል ነው። የአሜሪካን ስታንዳርድ ቤስት ዌስተርን ፕላስ ጥቂት እርምጃ ተራምዳችሁ ሙሉ አዲስ አበባን የምታዩበት ሆቴል ሆነን ነው ለእናንተ የነጻነት ጨዋታ። ሁላችሁም ትመጣላችሁ፣ ትጫወታላችሁ፣ ዝነኛ ትሆናላችሁ፣ ሀብታም ትሆናላችሁ። ሳቂታ ስቃችሁ ተደስታችሁ ሀብታም የ2020 ፊያት ነው የምትነዱት። እንደገና በተከታታይ ጊዜ ሰባተኛ ያሸነፈ ደግሞ ground plus one ቤት፣ ሰፊ ቤት፣ ካርታ ያለው ቤት በምንም ኑ መኪና ይዛችሁ ነው የምትሄዱት። በነጻነት ነው የምትጫወቱት። የነጻነት ጨዋታ በናሁ ቴሌቪዥን ብቻ። እሺ፣ የኮምፒውተር ባለሙያ ነው ብለኸኛል ገላን። የኮምፒውተር ባለሙያ ነኝ ብለሃል። በመንግስት መስሪያ ቤት ውስጥ ነው የምሰራው ብለኸኛል። ያው ኮምፒውተር ባለሙያ ሲባል ዝም ብሎ ኮምፒውተር መጠገን ብቻ አይደለም። ሌላም ሌላም ነገሮች ለመስሪያ ቤቱ መስሪያ ቤቶች ብዙ ጊዜ እንትን የሚሉት ምንድን ነው የሚጠቀሙት?
በዋነኝነት አሁን እኔ የምሰራበት ሀገር አቀፍ ፕሮጀክት አለ። እና እዛ ላይ ነው የሰው ሀብት መረጃ የ system ነው። ስለዚህ በሀገር አቀፍ ምን ያህል ሰራተኞች አሉ የመንግስት፣ እሱ ላይ ነው በዋነኝነት እየሰራን ያለ ነው ማለት ነው። እና system software ነው ማለት ነው።
በጣም ጥሩ ነው። የሰው ምን ማለት ነው? የሰው ሀብት መረጃ ማለት?
ስለዚህ ምን ያህል ሰራተኞች አሉ፣
ምን ያህል ሰራተኞች አሉ፣ ምን ያህል አንዷስ ምን ያህል አመት ሰርቷል፣ አንዱ ምን ያህል ጠቅላላ ማለት ነው።
ከዛ ሌሎችም process ኦች አሉት።
ብዙ process ኦች አሉት። ትክክል። ቢነገርም ማያልቅ ይሆናል።
የሰው ሀብት ክንውኖች የምንላቸው አለ፣ እድገት፣ ዝውውር፣ ሌሎችም ማለት ነው።
እሺ፣ በጣም አሪፍ። ስለመጣችሁ በድጋሚ በጣም ነው የሚያመሰግነው። ስምንት መልሶች አሉት። አንዱ ጥያቄ ማለት ነው። እናንተ ትመክራ ሁለት ጊዜ መሳሳት ትችላላችሁ። በሶስተኛው ጥያቄያችሁ ከናላችሁ ንብረት ጀምሮ ወደ እነሱ ይሄዳል ማለት ነው። እነሱ ከመለሱ ነጥቡን ይወስዳሉ። ምንም ካሳትመልሱ ወደ እነሱ ከሄደ እነሱ ይጫወታሉ። እንዲሁ እንትን ከተወሳሰዳችሁ ማለት ነው። እናንተም እንደዚሁ እነሱም ጋር ከተጠራቅሞ ከነበረ ምንም ነጥብ ካልተገኘ ትጫወታላችሁ ማለት ነው፣ እድሉን ለመፍጠር። እሺ ገላን፣ 25 ሰከንድ አለህ የመጀመሪያውን መልስ ለመመለስ። የሚበር አንድ ነገር ንገረኝ።
ወፍ።
ወፍ። የሚበር አንድ ነገር ስም ወፍ። ወፍ አንደኛው መልስ ነው። ያውም ወፍ አንደኛው መልስ ነው። እሺ አሌክስ፣ 25 ሰከንድ አለ አሌክስ። የሚበር አንድ ነገር ንገረኝ አሌክስ።
መኪና።
የሚበር መኪና። እንደየሰፈሩ ነው ሰው አልፈው ይሆናል ፒው ብሎ የሚያልፉ መኪኖች ሊኖሩ ይችላሉ። የሚበር መኪና። የሚበር መኪና እንግዲህ በዳሰሳው ምክንያት ሲበር አላዩም ይሆናል እነዚህ ተዳሳሾቹ። ሰላማዊት፣ 25 ሰከንድ አለሽ። የሚበር አንድ ነገር።
አውሮፕላን።
አውሮፕላን። አውሮፕላን። የሚበር አንድ ነገር አውሮፕላን። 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 እሺ ገላን፣ የሚበር አንድ ነገር ስም።
ንብ። ንብ።
ንብ። ንብ። ንብ። እሺ፣ የሚበር አንድ ነገር ስም ንብ። ኦ ንብ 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 ንብ። እሺ አሌክስ፣ ከእንስሳ ሁሉ ስራዋ በለጠ፣ ንብ ብዬ ጠራው አይኗ ስላበጠ ብሏል። አንድ ንብ አይኗ ትልልቅ ነው መሰለኝ አይደል? እንደዛ ነው ንብ እና ሁለት ሆድ አላት ምናምን እንደዛ የተማርን መሰለኝ። ወይ እንግዲህ ወይ ፕላስ ይሆናል። አሁን ጊዜው ተረቋል። የሚበር አንድ ነገር ስም።
እርግብ።
እርግብ። እርግብ። አዎ ለመዳችሁት ይሄን ነገር።
ለመዳችሁት ለመዳችሁት። ሰላም ሰላም። የሚበር የአንድ ነገር ስም።
ቢራቢሮ።
ቢራቢሮ። አንቺ ቢራቢሮ፣ የኔ ቢራቢሮ፣ ከአንቺ ጋር ቢራቢሮ፣ ቢራቢሮ። የሚበር አንድ ነገር ስም ቢራቢሮ። ጎበዝ። ሰላም ደግሞ በመደዳ ነው የመለሳችሁት። የቢራቢሮ የሚበር አንድ ነገር ስም ገላን።
ሀሳብ።
ሀሳብ። ሀሳብ። የሚበር የአንድ ነገር ስም ሀሳብ። ኦ እሺ፣ 130 ነጥብ አጠራቅመው ነበረ። አንተናኔ አንተናኔ ወደ ስሙ እንመጣለን። መጀመሪያ ይችን ነገር እንሰብስብ። እሺ፣ የሚበር የአንድ ነገር ስም።
የሌሊት ወፍ።
የሌሊት ወፍ። ኦ አትርፋቸዋል። 130 ነጥብ አትርፋቸዋል። 130 ነጥብ ተወስዶባችሁ ነበረ። የሚበር የአንድ ነገር ስም ያልተመለሱትን እናያለን። ዳሰሳው ምን ይላል? የሚበር የአንድ ነገር ስም አምስተኛው ጊዜ ነው። አንደኛው ወፍ፣ ሁለተኛው አውሮፕላን፣ ሶስተኛው ንብ፣ አራተኛው ቢራቢሮ፣ አምስተኛው ጊዜ ነው። ስድስተኛው ድሮን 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 የካሜራ ይዘት ያለው ድሮን አለ። አሁን ደግሞ ለተኩስ የሚጠቀሙበት የሰለጠኑት ሰው ወታደር ሳያስፈልገው ራሱ እየሄደ የሚዋጋ ድሮን ፈጥረዋል። ሰባተኛው አይን አይን የሚበር ምን ነው አይን ብር አለ ይባላል። ምን ነው ስምንተኛው ልብ ነው። ይበራል ልቤ ካንቺ ጋራ። ይህ የነፃነት ጨዋታ ነው። በነፃነት ጨዋታ ሁላችሁም ትመጣላችሁ። ዝነኛ ሀብታም ታዋቂ ስቃችሁ ምን በየዙሩ 25 ሺህ ብር እንደገና በታክሲ ስድስት ጊዜ ያሸነፈ የፈለገበት ቤት፣ ምክንያቱም ሽልማቱ መኪና ነው። የ2020 ፊያት ነው። ምንም ያልዞረ ቤት ያልዞረ 00 ማንም ያልነዳው መኪና እዚህ ከመጣችሁ ነው። ታዲያ እዚህ ከመጣችሁ ሌላ ground plus one ቤት አለ። ሰፊ ቤት፣ ካርታ ያለው ቤት፣ ጓሮ ያለው ቤት፣ ሰርቪስ ያለው ቤት፣ ሳሎን፣ ሰፊ ቤት፣ እንደገና ግቢ ያለው ቤት እዚህ ነው የምታገኙ። እዚህ ከመጣችሁ ነው የ2020 ፊያት። በቃ ቢጠር ባይጠር ቢዘንብ ባይዘንብ ምን አገባ፣ መኪና አላችሁ። ያ እሺ እስቲ ማን እንደሆናችሁ እናንተ ለእኔ ምን አስቸገረኝ? ባሳሳት በስሳሳትስ?
አልተሳሳትክም። እኔ አንተና እኔ አለም እባላለሁ።
እሺ።
ሚሊዮን ታደለ ሞሌ ሞላልኝ በቀለ።
ሞላልኝ በቀለ ቤተሰቦች ናችሁ?
ጓደኛሞች ነን።
አዎ።
ሞላ ፈለቀ።
ሞላ ፈለቀ።
ጓደኛሞች ነን።
እሺ።
እሱ የባለቤቴ እህት ባለቤት ነው። ሞላልኝ ጓደኛዬ ነው።
እሺ፣ እንኳን ደህና መጣችሁ። በድጋሚ።
እንኳን ደህና ቆየ።
አንተና እኔ አንተና እኔ ይሄ ከልጅነት የወጣ ስም ነው። አንተ ምን ለማለት ፈልገው ነው?
ትርጉም ነው እናቴን ያወጣችልኝ። ማለት ሌላ ትዳር እያለሁ ነው አባቴ የኔን እናት እንትን ያለ።
እሺ።
ከዛ ሌላ ትዳር መኖሩን ስታቅ አልፈልግም ብላ እኔም ብቻ እንደተወለድኩ በ7 ወር 6 ወር አካባቢ አልፈልግም ብላ አገር ጥላ ወደ ሌላ ቦታ ሄደች። ከዛ እኔ እናንተ ብቻ ነው ብላ ለረጅም ጊዜ እኔ እና እሷ ብቻ፣ ስለዚህ አንተና እኔ ነን በቃ ሌላ አልፈልግም።
Wow፣ በጣም የሚገርም ስም ነው። በምንድን ነው የምትሰራው ጋሽ?
የሕክምና ባለሙያ ነበርኩ፣ laboratory technician። አሁን ደግሞ ተማሪ ነኝ በ clinical pharmacy።
እሺ፣ በጣም ጥሩ ስለመጣችሁ በጣም ነው የማመሰግነው። ማሳከክ የሚያመጣብን ነገር ስም።
Allergic።
Allergic allergic። አይድክማችሁ አንዴ አጨብጭቡላቸው እንጂ አትድከሙ አትድከሙ። ማሳከክ የሚያመጣብን ነገር ስም allergic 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 allergic። እሺ ሚሊዮን።
አቤት።
እንዴት ነው?
እግዚአብሔር ይመስገን።
ሁሉ በእጃችሁ ነው። እናንተ ላቦራቶሪሽያን አላችሁ፣ ምን አላችሁ፣ ምንም ነገር እስቲ check አድርጋት አንተና እኔ እቺ ነገር ያደረች ነች ትላላችሁ። ወደ ሾፌር ነው የዛሬ ነች። ሚሊዮን ምንድን ነው የምትሰራው አንተስ?
ነጋዴ ነኝ።
በንግድ ላይ ነው። ምን አይነት ንግድ ነው? አላቂ ነው? ቋሚ ንግድ ነው?
አላቂ ነው።
አላቂ ነው። ስለዚህ በንግድ ውስጥ ትቆያለህ። አይ በጣም ጥሩ። እሺ ሚሊዮን 25 ሰከንድ አለ። ማሳከክ የሚያመጣብን ነገር?
ትንኝ ወይንም ቢምቢ።
ቢምቢ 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 ወይም ትንኝ ቢምቢ። ማሳከክ የሚያመጣብን ነገር ስም። እሺ ጋሽ ሞላ።
አቤት።
እንደምን አለን ጌታ?
እግዚአብሔር ይመስገን።
ምንድን ነው የምትሰራው ጋሼ?
ያው እንግዲህ እሳቸው ይመረምራሉ፣ እሳቸው ይነግዳሉ።
ይነግዳሉ፣
መለዋወጫውን እኛ ደግሞ እንነዳለን።
መለዋወጫ አሪፍ ነው። በሹፌርና ላይ ነው።
አዎ።
ጎሽ ጎሽ። ልጆችስ?
አሉኝ።
በጣም ጥሩ። ሰላም በሉልኝ ሁላችሁ።
እሺ።
እኔ ያሉትን ሰላም እላለሁ፣ ቤት ያሉትን ደግሞ ሰላም በሉልኝ።
እሺ። እሺ።
ስለ በጊዜው ሁኔታ መቼም አንድም ቃል ቃል ያድናል ቃል ያጠፋል ይባላል። ትርጉም ያድናል ቃል ይገላል፣ ትርጉም ያድናል ይባላል አይደለም? አንድ አንድ ቃላቶች መነጋገር ጥሩ ነው። አሁን ሰዎች ምን ማድረግ አለባቸው? በኢትዮጵያ ስለ ኢትዮጵያ ነው የምናወራው። አሁን ምን ማድረግ አለባቸው ትላለህ?
Okay። አሁን እንግዲህ መቼም ያለንበት ሁኔታ ያው አስቸጋሪና በጣም የሚያሳስብ ሁኔታ ነው ያለው። እኛ መቼም ክርስቶስ ሲፈጥረን በአምሳሉ አንተ እንደዚህ ነህ፣ አንቺ እንደዚህ ነህ ብሎ አይደለም የፈጠረን። በአንድ አምሳል በአንድ አምላኩ ነው በአምሳዩ የፈጠረን። አዳምን ሲፈጥረው አንተ እንደዚህ ነህ፣ ሔዋንን ሲፈጥራት አንቺ እንደዚህ ነሽ ብሎ አይደለም፣ ሰው ሁኑ ብሎ ነው የፈጠረን።
አይደለም።
በዚች ምድር ላይ ረቡ ተራቡ ምድርን ሙላት ብሎ እንጂ እርስ በራሳችሁ ተጣሉ ተፋጁ ብሎ እግዚአብሔር እንትን አላለም። ይሄ ነገር በጣም ያሳስበኛል። ስለዚህ ሁላችንም እንደው ይህን ፕሮግራም የሚከታተሉ ይህን ነገር እንደው አስበውበት ወጣቱም ልብ ገዝቶ ወደዚህ ነገር ወደ እምነቱም ባይርቅ እና የአዳምና የሔዋንን ተምሳሌት ይዘን ብንሄድ ይበጃል እላለሁ።
በጣም ጥሩ፣ ትክክል። በጣም ጥሩ። እሺ ማሳከክ የሚያመጣብን ነገር ስም?
ቁስል።
ቁስል ቁስል። አዎ እሺ፣ አንተና እኔ ነው መጠንቀቅ ያለበት አሁን ማለት ነው። ሁለት ጊዜ ተሳስተዋል። ሁለት ጊዜ መሳሳት ሳይሆን ያው ዳሰሳውን ብዙ ሰዎች ዳሰሱት፣ እናንተ ደግሞ ከተዳሰሰው ይሄ እንዳሰው ይሆናል ማለት ነው። ማሳከክ የሚያመጣብን ነገር ስም?
እድፍ ወይም ቆሻሻ።
ቆሻሻ ወይም እድፍ። ቆሻሻ ወይም መቆሸሽ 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 መቆሸሽ። ጋሽ ሚሊዮን፣ እሺ ጋሽ ሚሊዮን ማሳከክ የሚያመጣብን ነገር ስም?
የምግብ አለመስማማት።
የ allergic።
አይ።
የምግብ አለመስማማት።
እሱ allergic ተብሏል። ተባይ ሲበላ።
ተባይ ሲበላ ተባይ ኦ ሰዓት አልቋል already። እሺ እናንተ እንዴት አይነት ቋጣሪ ሆናችኋል ማለት ነው እባካችሁ። እሺ አዲስ ዙር ነው። ማሳከክ የሚያመጣብን ነገር ስም ገላን።
ተባይ።
ተባይ። ማሳከክ የሚያመጣብን ነገር ተባይ። ተባይ ቅማል ሲበላን ሰዓቷን ስላልተጠቀምን እንጂ ተባይ ቅማል ሲበላን። ማሳከክ የሚያመጣብን ነገር ስም አሁን ያልተመለሱትን መርሰልን። እንግዲህ ዳሰሳው ምን ይላል? አንደኛው ኩፍኝ ነው። ሁለተኛው ሳማ ሳማ ስንገረፍ ወይ መቆሸሽ፣ allergic። አምስተኛው ንዴት ነው። አዎ ሰው ንዴት እና ቅማል ሲበላን። ሰባተኛው ስንዋሽ። አዎ፣ ሰው እንዲህ ብሎ ሲያወራ ያው እየዋሸ ነው። ከዩኒቨርሲቲ ወጥቼ ከየት ከጅማ ስንተኛ መስል ካፌ ውስጥ ነበር የምሰራው። ስምንተኛው የደረቀ ሳር፣ የደረቀ ሳር ሲነካ፣ የደረቀ ሳር ይህ የነፃነት ጨዋታ ነው። በነፃነት ጨዋታ ሁላችሁም ትመጣላችሁ። ዝነኛ በጣም ታዋቂ ስቃችሁ ቢል በየዙር 25 ብር እንደገና ጊዜ አሸናፊ በሰባተኛው መኪና የ2020 ፊያት ነው የምትነዱት። ማንም ያልነዳው ምንም ምኑ የትም ያልዞረ 00 መኪና ነው የምትነዱት። እዚህ ከመጣችሁ ነው ታዳ። እንደገና ደግሞ ground plus one ቤት ተዘጋጅቷል። ይህ ፕሮግራም የሚተላለፍላችሁ ከቤስት ዌስተርን ፕላስ ከቦሌ እምብርት ነው። ኤድናሞል ቁልቁል እንደወረዳችሁ ተራራ ታያላችሁ። ያ ተራራ እኔ ያለሁበት ሆቴል ነው። ትንሽ ረመድ ረመድ ብላችሁ አዲስ አበባን ሙሉ የምታዩበት ሆቴል ይሄ ነው። 8 እርምጃ ተራምዳችሁ ሙሉ አዲስ አበባን በ2 ደቂቃ አዲስ አበባን ዞራላ። ስትመጡ ነው የምታዩት። ተአምር ነው፣ ተአምር ነው። እንደገና ደግሞ ፓሪስ ሚላኖ፣ ፓሪስ ሚላኖ አልፎዝ ፕላዛ ምድር ላይ ታገኙ። የአውሮፓ እጃቸው ይባረክ የተባሉት ልብሶች፣ የሰፊዎች የሰፉት ልብሶች ታገኛላችሁ። ፓሪስ ሚላኖ። እነ አለማየሁ አሁን 185 ነጥብ አላቸው። እነ እኔና አንተ አሁንም እድል አላቸው። ይህ የነጻነት ጨዋታ ነው። በነጻነት ጨዋታ ሁላችሁም ትመጣላችሁ። መኪና ለ00 ፊያት የ2020 ማንም ያልነዳው መኪና ምንም ያልዞረ 00 መኪና እዚህ ትወስዳላችሁ ማለት ነው። እዚህ ጋር ground plus one ቤት አለ። ይህ ፕሮግራም በቀጥታ የሚተላለፈው ከቤስት ዌስተርን ፕላስ ከቦሌ እምብርት ነው። እሺ፣ ከአሳ ጋር የሚዛመዱ ነገሮች ስም?
አሳ ነባሪ።
አሳ ነባሪ። ከአሳ ጋር የሚዛመዱ ነገሮች ስም አሳ ነባሪ አልተገኘም። ከአሳ ጋር የሚዛመዱ ነገሮች ስም አሌክስ።
ውሃ።
ውሃ። ከአሳ ጋር ውሃ። ኦ ውሃ የመጀመሪያው መልስ ነው። ሰላም፣ ከአሳ ጋር የሚዛመዱ ነገሮች? ያልሹ ያለውን በይ ዝም ከምትይ።
የመተንፈሻ እንትን gill ነው።
Gill፣ gill የመተንፈሻ አካሉ። ከአሳ ጋር የሚዛመዱ ነገሮች gill። እሺ፣ ከአሳ ጋር የሚዛመዱ ነገሮች ስም አሌክስ።
ጀልባ፣ እንትን መቅዘፊያ።
መቅዘፊያ፣ መቅዘፊያ። ከአሳ ጋር የሚዛመዱ ነገሮች ስም መቅዘፊያ። እድለኞች ናቸው ቅድም፣ አሁን ደግሞ እናንተ እድለኞች ናቸው። እሺ፣ 40 ነጥብ አላቸው። ከአሳ ጋር የሚዛመዱ ነገሮች ስም? ዋና። ከአሳ ጋር የሚዛመዱ ነገሮች ስም ዋና፣ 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 ዋና። ስለዚህ እናንተ ይሄንን ትቀጥላላችሁ ማለት ነው። ምክንያቱም እድሉ አላችሁ። እሺ፣ የኢትዮጵያ ሕዝቦች የተባለው እንግዲህ በቅርብ ጊዜ ነው። ኢትዮጵያውያን ነበር የሚባለው በፊት። ኢትዮጵያውያን እኮ እኛ ኢትዮጵያውያን የምትለው ትንሽ ቅጥል እየበዛባት እየበዛባት መጣች እና አሁን እዚህ ደረሰች። ምን ትላለህ? ስለ ሰዎች ምን ማድረግ አለባቸው?
አዎ፣ አሁን ላይ ያለው ሁኔታ በኢትዮጵያ ደረጃ በዋናነት እንዲሁም ሀገር ውስጥ ብቻ አይደለም፣ የማይሆን ነገር እያስተላለፉ ሰውን ወዳልሆነ መንገድ የሚመሩት ከባህር ማዶ ያሉትም ጭምር ነው። ምክንያቱም ኢትዮጵያውያን እኛ እኛ እያልን ነው ምንዘምር የነበረ ከዚህ በፊት። ምክንያቱም ከምዕራብ፣ ከምስራቅ፣ ከደቡብም ከሰሜንም ተውጣጦ ሂዶ ነው አድዋ ላይ ያንን ትልቅ ድል ታሪክ ጽፎ still አሁን ድረስ የምንኮራበትን ስም ይዘን እንቀጥላለን። እንዲያውም አሁን ላይ ያለው ግን የተሰራውንም ማፍረስ ነው የተያዘው።
እዚህም አይደለም ውጭ ድረስ
ትክክል
እየሰማን ነው፣ እያየንም ነው። እድሜ ለቴክኖሎጂ። ይሄንን መከላከል ያለበት ትንሽ ተማር ነው የሚለው አካል ወደ ፖለቲካው ዓለም ያለ ሰው ለህብረተሰቡ መጥፎን ታሪክ መጣል ነው ያለብን። ጠንካራ ጎኑን ግን ያንን ይዘን ወደ የተሻለ ነገር፣ የድሮ ኢትዮጵያውያን ላሊበላን ገንብተዋል፣ አክሱምን ገንብተዋል። ፋሲለደስ አለ፣ በየክልሉ ሁሉም አለ። ከሌ ከሌ ብለህ ማትለውን ኢትዮጵያውያን የሰሩት ነው። ያንን መድገም ነው የሚጠበቅብን የነበረ እንጂ አሁን መጥፎ እና የማይረባ ታሪክ እየነገርን ለሰው ጭንቅላታቸውን እንደ አዲስ ነው እየሞላን ያለ ነው። ያንን ትተን አሁን ማድረግ ያለብን ጠንካራውን ጎን ይህን እኮ ሰርቷል፣ እኛ ደግሞ ለቀጣዩ ምን እንስራ፣ አሁን ጥሩ ተይዟል። Like እንደ ህዳሴ ግድብ አሁን ጥሩ ወደ ቤኒሻንጉል ጉሙዝ የተገነባው የኔም አሻራ አለበት። እኔም ብቻ አይደለም፣ ሙሉ ኢትዮጵያውያን ሁሉም ብሔር ብሔር ሳይለይ ያንን እንደዛ አይነት ግድብ ነው ጀምረነዋል፣ አጋምሰነዋል። Still እሱን ጨርሰን ሌላ እንቀጥላለን የሚል memory ለሰው እያስጫነ መሄድ የሚጠበቅብን እንጂ ያልሆነ ነገር አድርግ፣ ህዝቡን አባላ፣ ቤት አፍርስ፣ አዲስ አገር ለመመስረት አሁን እንደምንሰማው እንዳየነው ወደ ሻሸመኔ አካባቢ አሁን አገር ፈርሷል። ያን ሀገር አሁን ለመገንባት ምንድን ነው ኢትዮጵያ ወደ ኪሳራ ነው የገባችው።
መቆም ቆመናል ማለት ነው።
አዎ ቆመናል። ያቺ ሻሸመኔ ብቻ አይደለም የከሰረች፣ ሙሉ ኦሮሚያ ከስሯል፣ ሙሉ ኢትዮጵያ ከስሯል። ለምን በጀት ወደዛ ይፈሳል። ስለዚህ አሁን ወደ ኋላ ነው እንደገና የተጎተት ነው። ያ እንዳይሆን መጠንከርና የተሻለ ነገር ማምጣት እንጂ የሚጠበቅብን ለልጅ ልጆቻችን ያልሆነ ታሪክ እያስነበብን እያሳየነ ወደ ኋላ መመለስ የለብንም። ይህንን ነው እኔ አሁን።
ትክክል፣ ትክክለኛ ቃል፣ ትክክለኛ ቃል። እሺ ጋሽ ሚሊዮን፣ ከአሳ ጋር የሚዛመዱ ነገሮች ስም።
አመጋገብ።
አመጋገብ፣ ከአሳ አመጋገብ፣ የአሳ ምግብ፣ የአሳ ምግብ ከአሳ ጋር የሚዛመድ ነገር ነው። ጋሽ ሞላ፣ እሺ፣ ከአሳ ጋር የሚዛመዱ ነገሮች ስም።
መረብ ማጥመጃ።
ማጥመጃው፣ ማጥመጃው፣ ማጥመጃው። አዎ፣ ማጥመድ፣ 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 አሳ ማጥመድ። እሺ አንተና እኔ፣ ከአሳ ጋር የሚዛመዱ ነገሮች ስም።
ዝላይ።
ከአሳ ጋር ዝላይ። ከአሳ ጋር የሚዛመዱ ነገሮች ስም ዝላይ። እሺ ዝላይ አይደለም። ጋሽ ሚሊዮን።
አቤት።
ከአሳ ጋር የሚዛመዱ ነገሮች ስም።
አተነፋፈሱ።
አተነፋፈስ። ኦ ኦ ኦ፣ ጋሽ ሞላ፣ ጋሽ ሞላ፣ ከአሳ ጋር የሚዛመዱ ነገሮች ስም።
የህፃናት ምግብ አሳ ዘይት።
የአሳ ዘይት። ኦ የአሳ ዘይት። ያገኛችሁት ነጥብ 120 ነው። የሶስት ጥያቄዎች አራት ጥያቄዎች ይቀራሉ። እንግዲህ አሁን ያሁን ያልተመለሱትን ያለን ከአሳ ጋር የሚዛመዱ ነገሮች ስም አንደኛው ውሃ፣ ሁለተኛው ዋና፣ ሶስተኛው የአሳ ምግብ፣ አራተኛው ክንፎቹ። ከአሳ ጋር የሚዛመዱ ነገሮች ስም አምስተኛው ጾም፣ የጾም ምግብ መሆኑ። ስድስተኛው ማጥመድ፣ ሰባተኛው እርባታ፣ የአሳ እርባታ፣ ስምንተኛው መምሎጭለጭ፣ መምሎጭለጭ ነው። መምሎጭለጩ፣ መምለጭለጩ። ይህ የነፃነት ጨዋታ ነው። በነፃነት ጨዋታ ሁላችሁም ትመጣላችሁ፣ በነፃነት ትጫወታላችሁ። ዝነኛ፣ ሀብታም፣ ታዋቂ፣ ስቃችሁ ሚሊዮን በየዙሩ 25 ሺህ ብር እንደገና በተከሰ ጊዜ ያሸነፈ ሰባተኛው መኪና የ2020 ፊያት ነው የምትነዱት። እዚህ ከመጣችሁ ነው ታዲያ ሁላችሁም ትመጣላችሁ። Ground plus one ቤትም አለ። እዚህ ስትመጡ ሰፋፊ ክፍል ያለው ቤት፣ ጓሮ ያለው፣ ሰርቪስ ያለው፣ እንደገና ደግሞ ግቢ ያለው፣ ካርታ ያለው ቤት በነፃነት ጨዋታ ዘና ብላችሁ ተጫውታችሁ ሀብታም ሆናችሁ በምንም ኑ በመኪና ትመለሳለህ እዚህ ከመጣችሁ። ይህ የነፃነት ጨዋታ ነው። እነ አለማየሁ 120 185 ነጥብ አምጥተዋል። እነ አንተና እኔ ያመጡት ነጥብ 120 ነው። 185 ነጥብ ያመጡት ወደሚቀጥለው ዙር ሲያልፉ፣ 120 ነጥብ ያመጡት ደግሞ ወደ ቤት ሊሄዱ እያሰቡ ነው። በጣም ነው የምናመሰግነው ስለመጣችሁ፣ በእውነት በጣም ነው የምናመሰግነው። Congra, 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 congra እናንተ።
ይህ የነጻነት ጨዋታ ነው። በነጻነት ጨዋታ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ፣ ስቃችሁ ሚሊዮነር ትሆናላችሁ። በየዙሩ 25 ሺህ ብር እንደገና በተከ ስድስት ያሸንፍ በሰባተኛው መኪና ነው። የ2020 ፊያት ነው። ምንም ያልዞረ የሚያዞረ 00 አቧራ ጭቃ ያልነካው አዲስ መኪና ከቢሮ ነው የምትወስዱት። ከቢሮ ነው የምትወስዱት። ምንም ጭስ የማያቅ መኪና ነው የምትወስዱት። እዚህ ከመጣችሁ ነው። ታዲያ የነ አሌክስ ቤተሰቦች ነገሮች በመልክ መግለጽ 25 ብር የሚያስገኘው ቦታ ላይ ደርሰዋል። ዝግጁ? እሺ፣ ድምፅ ማውጣት አይቻልም፣ መጠቆም አይቻልም፣ መጻፍ አይቻልም። Ready ናችሁ? እሺ እንጀምር። ሁለት ከተሳሳታችሁ አታገኙም። አንድ መሳሳት ግን ይቻላል። አንድ ምንም ችግር የለውም። እሺ እንቀጥል።
ዶፍ ዝናብ።
ሩቅ ምስራቅ።
ዝናብ።
ቻይና።
ቻይና።
ልብስ።
የዝናብ ልብስ።
ብርድ ልብስ፣ ሹራብ፣ ሸሚዝ፣ ካካዎት፣ ሹራብ።
ነጭ ነጭ እኮ ነው የጠፋው። ነጭ መግለጽ ከባድ ሆኖ ነው። Wow, wow, wow። እሺ።
ታላቅና ታናሽ።
ታላቅና ታናሽ። ጎበዝ።
በሬ።
ቄራ።
በሬ።
እሺ።
እርድ።
እሺ።
ስጋ ቤት።
ስጋ ቤት።
ሉካንዳ።
ገላ ዳይ ዳይ።
ስጋ ቆራጭ፣ እንትን ጎረድ ጎረድ፣ ቁርጥ፣ ክትፎ፣
ዳይ። ዳይ ዳይ።
ሻኛ፣ ጮማ።
ኦ! ፍሪምባ ልትይ ነበር አለቲ ፍ ያልሽው ታዲያ ምን ልትይ ብለሽ ነው? ፍርፍር ፍሪምባ ነው ፍሪምባ። እሺ መጥፎ አይደለም። እኛ እንሞክር።
ቤቶች።
ቁም ሳጥን።
ገበያ፣ የገበያ አዳራሽ፣
ሱቅ።
ሱቅ፣ ገበያ።
እሺ።
መርካቶ፣ ገበያ።
አዎ ገላን ሰላም
እንትን ጥቃቅን።
ሸቀጣ ሸቀጥ።
ሰላም አስፍተሽ የምታጠቢው ነገር አለ። ከመርካቶ ጥቃቅን ምን አመጣሽ? ሞል እኮ ነው ሞል ሞል ና። እሺ ችግር የለም።
መበተን።
ህልም።
ብልጭ ማለት።
እሺ።
ሀሳብ መምጣት፣ መንቀል፣ መሰካት፣ መብራት መብራት።
መውጋት፣ መብሳት፣ ብልጭታ።
ሰላም።
መብራት፣ ሶኬት፣ adapter።
ቲቪ።
ቲቪ።
መብራት።
አምፖል።
ምድጃ።
መብራት ኃይል። ከአንተ ቆጣሪ አታጠፋም እንዴ? ግን ቆጣሪ አጥፍተህ ገዛለህ። እሺ ይሁን፣ ችግር የለም ችግር የለም። እሺ ቀይሪ ቀይሪ። ማነው ቀጥሎ የሚያሳዩ? ይህ የነጻነት ጨዋታ ነው። ሁላችሁ ዝነኛ በጣም ታዋቂ ስቃችሁ ሚሊዮን በየዙሪያ 5 እንደገና ተከስር ጊዜ በሰባተኛው መኪና የ2020 ፊያት እንደገና ground plus one ቤት። ይህ ፕሮግራም የሚተላለፍላችሁ ከቤስት ዌስተርን ፕላስ ከቦሌ እምብርት ነው። ኤድና ሞል ቁልቁል እንደወረዳችሁ ተራራ ላይ ያ ተራራ እኛ የቆምንበት ሆቴል ነው። ጥቂት እርምጃ ተራምዳችሁ ሆቴሉ ላይ ባለው ማማ አዲስ አበባ ታያላችሁ። 8 እርምጃ ተራምዳችሁ ሙሉ አዲስ አበባ ታያላችሁ። ቤስት ዌስተርን ፕላስ የአሜሪካ ስታንዳርድ ነው። እንደገና ደግሞ ፓሪስ ሚላኖ እንደዚህ ሽክ ያደርጋችኋል። እነሱንም እናመሰግናለን። እሺ ሰላም ready ነሽ? እሺ።
ህፃን ልጅ።
ህፃን ልጅ፣ አያት፣ ቅድመ አያት፣ ቅድመ ቅማያት።
እሺ። ቅማያት። Bravo bravo bravo፣ ጎበዝ። ወለድሽ መጀመሪያ። እቺ ልጅ ማግባት የትዳር እቅድ አላት አላልኳችሁም ቅድም? እሺ።
ክትባት፣
ክትባት፣
እሺ።
ኩፍኝ፣ ፖሊዮ፣
ፖሊዮ። Wow! ፋርማሲስት ወዲያ ነሽ።
ፖሊስ፣ ትራፊክ ፖሊስ፣ መንጃ ፍቃድ፣
ወታደር፣ መንጃ ፍቃድ፣
እሺ።
ቅጣት፣
ትራፊክ፣
አሪፍ ነው እኮ ሞክሩታ።
ታክሲ ሹፌር፣
መቅጣት፣ ወንጀለኛ፣
መክፈል፣ የቅጣት ቅጣት መክፈል፣
የመጥሪያ ወረቀት፣
የመጥሪያ ወረቀት። ጎበዝ ጎበዝ ጎበዝ። ሰዓት ሰላም ጤና ይስጥልኝ የኔ ጌታ።
ፋርማሲስት፣ ሴት፣ እኔን፣
አንቺ።
እኔ ከፍተኛ ልምምድ አድርጋችኋል ማለት ነው። አሪፍ ነው በጣም። እሺ።
መቁጠር፣
መቋጨት፣
መቋጨት። Wow! ይህ የነፃነት ጨዋታ ነው። በነፃነት ጨዋታ ሁላችሁም ትመጣ ሀብታም ታዋቂ ስቃችሁ በየዙሩ 25,000 ብር እንደገና በታክሲ ጊዜያቸው በሰባተኛው መኪና የ2020 ፊያት መኪና ለመውሰድ እዚህ ትመጣላችሁ። ፊያት 2020 00 ብር 0 0 0 አዲስ መኪና ነው የምትነዱት። እዚህ ከመጣችሁ ነው። ታዲያ እነ አሌክስ የአሌክስ ቤተሰብ ነገሮች በመግለጽ ያመጡት ነጥብ 180 ነው። 180 25,000 ብር 180 ሲባዛ በ10 ግን 1800 ብር አላቸው። 1800 ብር ይወስዳሉ። ይህ የነፃነት ጨዋታ ነው። በናሁ ቴሌቪዥን ብቻ ከቤስት ዌስተርን ፕላስ ሆቴል ነበር በቀጥታ ለእናንተ የተላለፈላችሁ። እናመሰግናለን ስለምታዩ። ሁላችሁም ትመጣላችሁ። እኔ ነፃነት ወርቅነህ እባላለሁ።